ሜሪ ወይ ውጭ ጠብቂኝ። ማትረጋጊ ከሆነ ከባድ ነው። ስራ እየሰራሽ ነው። ቢያንስ ተረጋጊ ሜሪ። አንቺ አትረጋጊም እንዴ?
2 ሰዓት አለፈ። ምን አትለኝ? ያማል እንዴ? ምን አትለኝ? በቃ ተወኝ፣ በቃ ዝም በለኝ።
እንዴ አንቺ ተረጋጊ መጀመሪያ። አንቺ እንዲህ ስለሆንሽ እኮ ምንም እንደገና ደግሞ አንቺ ነው የምታመሚው። ደህና ናት እሷ። ተረጋጊ አንቺ።
ይቅርታ ዶክተር፣ ችግር የለም። አንቺ ስራሽን ስሪ።
እሺ ሩታ ሩታ።
አንተ ካልመሰለ ይቅር ምን አባቱ፣ ለእኔ አዲስ አይደለም ወዶ መለየቱ። ከተውከኝ ትቻለው ደህና ሁን እንግዲህ፣ አላንስም ለራሴ እኔም ካሁን ወዲህ አላንስም።
ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ተመልካቾች፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው ማለት ነው። ግን በነገራችን ላይ በጣም ያሳዝናል እውነት ለመናገር ማለት ነው። ከጀመሩ በኋላ እስካሁን ድረስ ያለው ነገር ትዳሬ እንደዚህ ሆነ፣ አካሌ በዚህ ወጣ፣ አካሌ በዚህ ገባ፣ ራሷ ፈልጋ የሄደችው ሴት ይኸው መጨረሻ እንደዚህ ነው የሚሆነው። መጨረሻ አያምርም። ምን አለበት ትምህርትሽን በአግባቡ ተምረሽ ጨርሰሽ ቢሆን? ምን አለበት የእናትሽን ምክር ሰምተሽ በነበረ? ምን አለበት የእህትሽን ምክር ሰምተሽ በነበረ? እሱ ይኸው ከፍቅር ጋራ ማለት ነው ስጦታ ተቀብሎ ደስ ብሎ እየሳቀ ምን እያለ የድሮ ፍቅረኛ ጋራ ተመልሶ፣ ግን አንቺ አየሻል፣ የተሰበረ ልብ አይጠገንም። ግን በጣም ያሳዝናል በነገራችን ላይ ማለት ነው።
መረጋጋት ካልሆነ ወደ ሌላ ሆስፒታል እንሂድ። በቃ ያልቻሉት ነገር ቢኖር ነው። አንደኛ እንዲህ ከባድ መድኃኒት ሊያዙ አይችሉም። በእናትህ ደሚ በእግዚአብሔር።
ሜሪ ወይ ውጭ ጠብቂኝ። ማትረጋጊ ከሆነ ከባድ ነው። ስራ እየሰራሽ ነው። ቢያንስ ተረጋጊ ሜሪ። አንቺ አትረጋጊም እንዴ?
2 ሰዓት
በጣም ከባድ ነው የምር። ያኔ እውነት ለመፍረድም ራሱ በጣም ይከብዳል። በነገራችን ላይ ለመፍረድ ራሱ በጣም ነው የሚከብደው የእነሱ ነገር ማለት ነው። የምር በጣም ያስጠላል ከምንም በላይ ማለት ነው። የምር ሰው ልጅ እንደዚህ ይሆናል። እሱ እንግዲህ ሌላ ህይወት ጀምረዋል። የድሮ ፍቅረኛ ጋር ተመልሶ ጀምረዋል። ስለዚህ አንቺ ጠንክሪ፣ ከምንም በላይ አታልቅሺ። ጠንካራ መሆን አለብሽ። ጠንክረሽ ማሳየት አለብሽ። ከፈለገች ቤት ትምጣ እያለሽ ነው እሱ ማለት ነው። ከፈለገች ቤት ትምጣ። ሁሌ አንቺ ስራ ማልቀስ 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 ማልቀስ። ሚዲያ ላይ ከጀመራችሁ በኋላ ሁሌ ማልቀስ ማልቀስ ሚዲያ ላይ በጣም ነው የሚያሳፍረው የምር።